እስኪ የእግዚአብሔርን ቃል እንዲህ በሚል የኢየሱስ ተከታዮች ባህሪ በሚል አገለግላል። የማ ተከታዮች? የኢየሱስ ተከታዮች ባህሪ። አሁን አምነን ጌታ ኢየሱስ ክርስቶስን ከተቀበለን በኋላ ቀጥታ ዳንነት ተምረን ጥምቀት ተምረን ወዲያው የምንገባ ወዴት ነው? ወደ አገልግሎት። Choir የሚገባ ወደ choir፣ ዲቁንና የሚገባ ወደ ዲቁንና፣ የተለያየ church ውስጥ ያለው እንግዲህ ዘርፎቹ ጥቂት ናቸው። እነዛ ዘርፎች ውስጥ ሄዶ ይገባል። መሪ የሚሆን መሪ ይሆናል። ስለዚህ ኢየሱስ ክርስቶስ በዚህ ምድር ላይ በስጋ በሚመላለስበት ወቅት ከማሞቱ በፊት ምን ያደርግ ነበር? ለ3 ዓመት ተኩል ተከታዮቹን በደንብ አስተማራቸው። ይሰብክም ነበር፣ ያስተምርም ነበር፣ እንዲሁም ደግሞ ይፈውስም ነበር። የተለያዩ ታምራቶችን ኢየሱስ ያደርግ ነበር። ሆኖም ግን ሁለት አይነት ሕዝብ ኢየሱስን ማነው ይከተል ነበር። ምን አይነት ሰው? ሁለት አይነት ሕዝብ ማለት አንደኛ ኢየሱስን ራሱን የሚፈልግ፣ ኢየሱስን ማንነቱን ራሱን አንተ አምላክ ታስፈልገኛለህ ብሎ የሚከተል፣ ሁለተኛው ደግሞ ኢየሱስ ኪስ ላይ ያለውን እነ ፈውስ፣ እነ ታምራት፣ እነ በረከት ምናምን ፈልጎ የሚመጣ ደግሞ ቁሳቁስ ፈልጎ የሚመጣል። ዛሬ እዚህም መካከል አይጠፋም። ሆኖም ኢየሱስ ምን አለ? ዮሐንስ ወንጌል ምዕራፍ 6 ላይ እናንተ እንጀራ ስለበላችሁ ምን ሆናችሁ ይላል፣ ተከተላችሁኝ አላቸው። አሁን ከሰማይ የወረዱ እንጀራ እኔ ነኝ፣ እኔን ምን አድርጉ ብሉ አለ። ደሜን ጠጡ፣ ስጋዬን ምን አድርጉ ብሉ ስል አረ የሚያስጨንቅ ንግግር ነው አለና ስጋውስ ብንበላ ለማን ይደርሳል አሉና ሁላቸውም ሲሄዱ ወደ ኋላ ቀርቶ እነ ጴጥሮስ ደግሞ ወይኔ ብዙ ሕዝብ ተከትሎ ነበረ፣ ሞቅ ብሎን ነበር፣ ለኛም ደስ ብሎን ነበር፣ ግን አሰናከልካቸው፣ ሁሉም ሰው ሄደ ሲባል እናንተስ ልትሄዱ ትወዳላችሁን ስል ምን የሚል ምላሽ ነው ጴጥሮስ የመለሰው? አንተ የሕይወት ቃል አለልን፣ ካንተ ወደ ማን እንሄዳለን? ወገኖቼ ቃሉን የያዘ ሰው መቼም ቢሆን አይወርቅም። ክብር ለኢየሱስ ይሁን። ቃሉን ምን ያደረገ ሰው የያዘ፣ ኢየሱስን በእውነት የሚከተል ሰው በጣም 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 ዘመንን ተሻግሮ የሚያልፈው ያ ነው። እነዛ ለተለያየ ታምራትና ጥቅማ ጥቅም የተከተሉ ሰዎች በሙሉ ሄዱ። ከዛ በኋላ ኢየሱስ አስተምሯቸው ከጨረሰ በኋላ ኃላፊነትን በመንፈስ ቅዱስ ከመጠመቃቸው በፊት ሞቶ ኢየሱስ ክርስቶስ 40 ቀን በዚህ ምድር ከቆየ በኋላ ወደ ሰማይ አረገ። ካስተማራቸው ከተራራ ስብከቶች መካከል አንዱ የሆነውን ነው ዛሬ አንድ ሶስት ነገር እናያለን። ከዛ በላይ ወደ 8 የሚጠጉ ነገሮች አሉ። አሁን እዚህ ሁሉንም ብናይ ጊዜ ስለሚሄድ ዋና main main የሆኑ ነገሮች አንድ ሶስት ነገሮችን እናገራለሁ። ኢየሱስ ጌታ ነው። እና በዚህ ስፍራ ላይ ሰው አምኖ ከዳነ በኋላ ከተጠመቀ በኋላ ትክክለኛ የኢየሱስ ክርስቶስ ተከታይ ሊሆን ዘንድ ያስፈልጋል። የኢየሱስ ክርስቶስ ተከታይ ሊሆን ዘንድ ያስፈልጋል። እና ኢየሱስን ለሕይወት የማንከተል ከሆነ መጠጡ ይሸውደናል። እዚህ ምድር ላይ ያለው ብዙ የሚሸውደን ነገር አለ። Specially በዚህ South Africa ላይ ብዙ ሲያገለግሉ የነበሩ ሰዎች ዛሬ ጥቅማ ጥቅሙን ካገኙ በኋላ ኢየሱስን ትቶታል። እናንተንም የጌታ ጸጋ ረድቷችሁ ወደዚህ መጥታችሁ እዚህ እያመለካችሁ ነው። እኛም የጌታ ጸጋ በዝቶልን ቆመን እያገለገለን ዛሬ በጌታ በኢየሱስ ስም የልቦናችሁ ዓይኖች የበሩ ይሆኑ። ስለዚህ አንድ አማኝ በክርስቶስ ካመነ በኋላ ኢየሱስን የሚከተል፣ ከኢየሱስ የሚማር፣ ኢየሱስን የሚያይ፣ ዓይኖቹን ከኢየሱስ ላይ የማያነሳ ጠንካራ ሰው ሊሆን ዘንድ ያስፈልጋል። ዛሬ ስርጭት እኮ አሁን South Africa ላይ ስርጭት በአማኝ ላይ ሊሰራ ነው። ገብቷችኋል? ወደ ሀገር ቤት ለማኔ ሻማና ቀዲዳ የሚባል አገር ላይ ኢትዮጵያ እያለሁ ለአገልግሎት ሄድኩ። እዛ ስሄድ አንድ ዘበኛ፣ የቤተ ክርስቲያን ግቢ ጠባቂ የነበረው ዘበኛ ያለው ነገር አይረሳም።
ህይወታቸውን አይተዋል። የመሪዎችን የአገልጋዮችን ህይወት አየና በቃ ደስ አላለውም መሰለኝ። ሳር እየጠረበ ሳለ ልክ እንደዚህ ደረጃ አለ እየጠረበ እና ከዛም በኋላ ይናገሩታል እና ሰዎች አገልጋዮቹ respect አያረጉትም ሰውየው። ከዛ እንዴት ነው ወንጌላዊ ሌላ ሀገር ልንልክ ነው፣ ወደ ሙስሊሙ ሀገር ልንልክ ነው፣ እዛ ሀገር ልንልክ ነው ምናምን ብሎ ሲያወሩ ሰማና ምን እንትን ይላሉ፣ እዚህ ገና መላክ ያለበት ወደዚህ ቤተክርስቲያን ነው። ሰውዬ አይገርምም ንግግሩ? እስከ ዛሬ ልቤ ውስጥ ቁጭ ብሏል። ይህን ወንጌላዊ ወደ ኦሮሚያ ወደ ምናምን ወደ ሙስሊም ሀገር ይላሉ። መላክ ያለበት ወደዚህ ቤተክርስቲያን ራሱ መቼ ወንጌላዊ ተላከ? መቼ ተቀየረናል? መቼ ተለወጠናል? ስል በጣም እስከ ዛሬ ድረስ ወደ 10 ዓመት ይሆናል፣ አስራ ምናምን ዓመት ይሆናል። እና በጣም ልቤ ውስጥ ቀራ። Attention አይሰጡትም ሰዎቹ፣ ግን እሱ ያየ ነገር አለ። በኋላ ላይ ሲያይ እርስ በርሳቸው የሚጣሉ እርስ በርሳቸው የሚጋጩ ሰዎች ናቸው። እና በኋላ history ውን ስሰማ ሶስት አራት ሄጃለሁ ቦታው እና ከዛ በኋላ ሲያይ ለካ ሰውየው እውነቱን ነው ያለው። ዛሬ በ South Africa ወዳሉ ቤተክርስቲያናት ወገኖቼ የቃል በቃል መታጠቅ ያስፈልጋል። ተሻገር ተብለን ተሰብከናል። ታልፋለህ ተብለን ተሰብከናል። ትበራለህ ተብለን ተሰብከናል። Shoprite ያንተ ነው ተብለን ተሰብከናል። Pick n Pay ያንተ ነው ተብለን ተሰብከናል። KFC ያንተ ነው ተብለን ተሰብከናል። እስካሁን ያለነው ግን location tuck shop ላይ ነው። እሱም የሚወሰድብን ነው። ዛሬ ወገኖች ምድርን ልናወርስ ሳይሆን ምድርማ ፈጽሞ ለተከተሉት ሰዎች እኮ ኢየሱስ በዚህ ምድር 100 እጥፍ ብሏል አይደል? በዚህ ምን እስኪ 100 እጥፍ በሉስ። አሁን 100 እጥፍ ነው ወይ ያለው ብንል ብንጠይቅ 100 እጥፍ አይደለም ወገኖች፣ 10ም አልሆነም፣ 10%። በሰማይ ደግሞ ምንድን ነው ያለው? የዘላለም ሕይወት። ፈጽሞ ኢየሱስን የተከተሉ ሰዎች በዚህም ዘመን አሉ። በጣም ቢሊዮነሮች እግዚአብሔር የለወጣቸው 100 እጥፍ በዚህ ምድር ላይ የተባረኩ አንዳንድ ሰዎች በዓለማችን ላይ አሉ። ወገኖቼ ይሄ fake የሆነ በረከት ሕይወታችንና ነፍሳችን ከኢየሱስ ሊነጥቅ ዘንድ አይገባም። ነፍሳችን ከማን ጋር መጣበቅ ያስፈልጋል? ከኢየሱስ ክርስቶስ ጋር እንጂ ከምድር ጋር መጣበቅ፣ ከንብረት ጋር መጣበቅ፣ ከቤት ጋር መጣበቅ፣ ከብር ጋር መጣበቅ፣ ይህ ከሆነ ከእኔነት ጋር ከማንነት ጋር መጣበቅ አያስፈልግም። ከዘረኝነትም ጋር መጣበቅ አያስፈልግም። የኢየሱስ ተከታይ የሆኑ ሰዎች ምልክቶቹ እዚህ ጋር ተቀምጧል። ዛሬ አምነን ከዳነን በኋላ ጨርሰናል ብለን 40 ዓመት ከርመናል፣ ግን አላደገንም። 30 ዓመት ቆይተናል፣ አላደገንም። ሕይወታችን ኢየሱስን አይመስልም። ኑሯችን ኢየሱስን አይመስልም። ማውጣት ከኛም ከኔም ጭምር ከአገልጋዮች ጭምር ሕይወታችን ኢየሱስ ኢየሱስ አይሸትም ከአንዳንዶች በስተቀር የሆነ ቦታ ላይ pause ሆነናል። አሁን ቅድም ደብ ስዘምር ቪዲዮን እየዘለለ ሳለ በኋላ እያስመለከ ሳለ ቆይ እንግዳ መጥቷል ተብሎ ቴሌቪዥን ላይ pause ቢደረግ ወይ እንዲህ እየዘለለ ሳለ ምን ይሆናል? Pause ይሆናል። ብዙ ክርስቲያኖች ጥሩ እድገት ላይ እያደገን እያደገን እየተለወጠን እየመጣን pause ሆነናል። በሆነ ቦታ ላይ pause ሆነናል። ዛሬ በኢየሱስ ስም መንቀሳቀስ ይሆንልን። እስኪ በደንብ አሜን በሉልኝ። አሁን ችግር የለብኝም እኔ ልቤ ላይ የሞላውን ነው ተናግሬ የምሄድ። እናንተን መሸት ለማገልገል ሳይሆን የእግዚአብሔርን የልብ ሐሳብ ቢያገለግል ደስ ይለኛል። ቤትም ብሄድ በሰላም የሚተኛው የዛን ሰዓት ነው። ካልሆነ ሀገር አለ ትወጣለህ፣ ግፋው ጋፍትራው ተብሎ እዛው ካለ ሰኞ ተመልሰህ እዛ ከሆንክ ምንም የሚጠቅመው ነገር የለም። ዛሬ በኢየሱስ ስም በዚህ ቃል እግዚአብሔር lift up ያድርጋችሁ። እስኪ በደንብ አሜን በሉ እስኪ። ለዚህ ነው ሐዘንተኛ የሆንነው። ለዚህ ነው ከአሕዛብ ሕይወታችን ያልተለየ። አሕዛብም ያዝናል፣ እኛም እናዝናለን። አሕዛብም ሰላም ያጣል፣ እኛም ሰላም እናጣለን። አሕዛብም ያለቅሳል፣ እኛም እናለቅሳለን። ወገኖች የድሮዎቹ እኮ እየተቃጠሉ የሚጸልዩና የሚዘምሩ ናቸው። የድሮዎቹ እኮ በእስር ቤት ሆኖ በጌታ ምን ይበላችሁ ደስ ይበላችሁ። ደግሜ እምላለሁ ደስ ይበላችሁ። ጳውሎስ እንዲህ ነው ያለው። እኔ አሁን ተሾመ ቢታሰር እስር ቤት ቢገባ ምንድን ነው የምለው? በጌታ ደስ ይበላችሁ የሚል ደብዳቤ አልጽፍም። ታሰር እኔ ጋር ደውዬ እባክህን እባካችሁ እንደምንም ከዚህ make plan አድርጋችሁ የሚታወቀው ፖሊስ የለም እኔን ከዚህ የሚታወቅበት እንኳን በጌታ ደስ ይበላችሁ የሚል መልእክት ከልቤ አይወጣም።
ጳውሎስ ልብ ግን በጌታ የጌታ በመሆናችሁ ምን ይበላችኋል? ይሄ ማቱሳላ ስናገር በጣም ደስ አለኝ። ምን ምን እንዳለ ሌላ ጋር ነግራለሁ። እናንተም ሚዲያ ላይ ሰምታችሁ ይሆናል። እኔ ሰምቼ በጣም ሳኩ። ባለቤቴ ሮጣ መጣች ከ kitchen እየሰማሁ፣ ምንድነው ያሳቀ ስትል ይኸውልሽ ስሚ አልኳት። ክብር ለኢየሱስ ይሁን። እና ጳውሎስ እስር ቤት ነው ያለው እና ከእስር ቤት መልእክቶች አንዱ ምንድነው? የፊልጵስዩስ መልእክት ነው። እሱም መልእክት ስጽፍ የጌታ በመሆናችሁ ምን ይበላችሁ አለ። አይ ይሄ ሰውዬ crazy ነው ለቋል እንዴ፣ በዚህ ሁኔታ ውስጥ በዚህ situation ውስጥ ሆኖ የጌታ በመሆናችሁ ደስ በላችሁ ይላል እንደ ብሎ ስሉ ደግሜም እላለሁ ምን ይበላችሁ ደስ በላችሁ ብሏል። ገብቷችኋል? በፊት crazy ነው ለቋል፣ ሳይለቅ አይቀርም። ለቋል ስል ገብቷችኋል? ወይ ጲጥ ብሏል፣ ወይ ለቋል፣ ወይ በቃ እንደሆነ ነገር የለቀቀ ሰው ያወራል እኮ ተኝቶ ሲሄድም ያወራው። ብዙ ሰዎች የለቀቁ አሉ እኮ እዚህ አሉ የሉም። በቃ ሰሞኑ እያለ መሄድ አለ እንደዚህ እያለ አንዱ ኃይለ ሪዞርት ገዘኝ እንደ እልፍነሽ ኃይለ ሪዞርት ትምህርት እየተማርኩ ሐዋሳ ምን የመሰለ መኪና አምጥቶ ፊቴ ግጭ አድርጎ እኔ እዛ ጋር ዋይፋይ ልጠቀም ገብቻለሁ። ያ ቴዎሎጂ በሚማርበት ጊዜ እዛ አንዳንዴ ዘና ለማለት ደስ የሚለው area ው እዛ ገባና መኪናውን አምጥቶ ፊቴ ላይ አቁሞ እያለ እያለ ሲሄድ ይሄ ሰውዬ ምን ሆኖ ነው ያን ይዞ፣ እኔ ግን ምንም ሳልይዝ ገብቷችኋል። የኮካ ራሱ ከሰው ወስጄ ነው እዛ ቁጭ ያልኩት። እሱ ግን ኮካ እዚህ cold drink እዚህ ጋር ርካሽ ነው፣ እዛ ጋር ያው ታውቃላችሁ ለእንግዳ ብቻ ነው የሚሰጠው፣ ከመስሪያ ቤት ለመጣ ሰው ነው የሚሰጠው፣ ከሌላ ሀገር ለመጣ ሰው ነው የሚሰጠው። እዚህ ግን ማንም ነው አይደል የሚጠቀመው። እና ያችን ሊጠጣ ቁጭ ከዛ መኪናውን አስነስቶ ጥሎ ሄደ። ምንም ሰላም የለም ወገኖ፣ ልንገሬ፣ የገንዘብ ብዛት የቁሳቁስ ብዛት ሰላም አያመጣም። ሰላም የሚመጣ በኢየሱስ ብቻ ነው። ጮክ ብለህ አሜን በለኝ እስኪ። ሰላም የሚመጣ በኢየሱስ ነው፣ በንብረት ጋጋታ አይደለም። ሰላም ያጣችሁ ሰዎች ዛሬ እዚህ ካላችሁ ሰላም ለእናንተ ይሁን። ኢየሱስን ወደ ቤታችን እንመልስ። ኢየሱስን ወደ ልባችን እንመልስ። የዛን ሰዓት ሰላም ይኖራል። ሰላም የሌላችሁ ዛሬ ምሽት ትተኛላችሁ። ምክንያቱም ልባችሁን ክፈቱ። ኢየሱስን አስወጥተናል። ኢየሱስ በደጅ ቆሜ ምን አደርጋለሁ? አንኳኳለሁ። ማንም ቢከፍትልኝ እኔ ወደ እሱ እገባለሁ፣ ከእሱ ጋር እራት እበላለሁ። ዛሬ በኢየሱስም ኢየሱስ ይገባል። ጨብጦና እንዲህ በለው፣ ኢየሱስን አስገባው በሉት። ውጪ ነው ያለው በሉት። እስኪ ሰላም እንዲመለስ ከፈለክ በሉት። እስኪ ደስታ እንዲመለስ ከፈለክ በሉት። ኢየሱስን በሉት ወደ ልብ መልሰው በሉት። እስኪ የዛን ሰዓት ሰላም የሆነው አሜን። እንዲሁም አንድ ወንጌላዊ ነበረ ከኔ ጋር አብሮ የሚማር፣ አብሮ ልቤ ላይ ስለመጣ ላውራ ይኖራል። እዚህ ጋር በመልእክትም እኮ በምሳሌም ጌታ ያገኛል። ብዙ ጊዜ በምሳሌ አይደለም ያስተማረው እና አብረን ስንሄድ ለካ ከቤተ ክርስቲያን መሪዎች ጋር ተጣልቷል አገልጋዩ። የሐዋሳ ሰው ነው እና ፒያሳ ሙሉ ወንጌል አካባቢ የሚያገለግል ሰው ነው። በጣም best ጓደኛዬ ነው እና በጊዜ በጣም ተሰምቶታል፣ ተጎድቷል። በሰዎች ንግግር፣ በመሪዎች ንግግር ተጎድቷል። እና አብረን ስንሄድ እባክህ ወደ አለሙራ ተራራ አብረን እንሂድ ምናምን ብሎኝ ይዞኝ እየሄደ ራሱን ስቷል። እኛ ጋር ላሉት ነግራለሁ፣ ለእናንተ maybe መልእክት ይሆናል። እና ኢየሱስ ከውስጥ ከወጣ እኮ ሰው ብቻውን ማውራት ነው የሚጀምረው። እና ፊቱ አልበቀል ሊበቀል እያሰበ ነው። አሁን ግን ተመልሶ በሁሉ ነገር እያገለገለ ነው። ጌታ ይባረክ። ከዛ በኋላ በአየር ለማጻፍ ጀመረ። እንደዚህ እያለ አለ፣ አየሁት አላየኝም። አሁንም ይላል አላየ፣ በቃ አላየ። ይሄ ሰውዬ አለሙራ ተራራ የሄዳችሁ ሰዎች ታውቃላችሁ። በቃ ይሄ ሰውዬ ሊገለኝ ጭጭ ሊያደርግ እየወሰደኝ ነው ማለት ነው። ከቤ አቤት አለ፣ እንመለሳለን። ምን ነው አለ። አይ አልተመቸኝም፣ እንመለሳለን። ምሽት ነው 12 ሰዓት። ከዛ በኋላ ምን ነው አየር ላይ እየጻፍክ ነው አልኩት። ወይኔ በጌታ በኢየሱስ ከመሪዎች ጋር ተጋጭቼ እኮ ነው። ከዛ ወደ ራሱ ተመለሰ። ጨብጡና ወደ ራሲ ተመለስ በሉት እስኪ። እስኪ ወደ ራሲ ተመለስ በሉ እስኪ። አትጨነቅ በሉ እስኪ። ሰው ተጨንቆ በቁመቱ ላይ ምን አይጨምርም፣ አንድ ስንዝር አይጨምርም ይላል። ተጨንቆ ጸጉሩ ወይ ነጭ ወይ ጥቁር ማድረግ አይችልም በቀለም ካልሆነ በቀር።
በቀለም ካልሆነ ተቀብተን አይደል? አሁን ሁላችንም የ50 ዓመትም የ60 ዓመትም እድሜ ሄዶ 24 እያልን ቆይተናል። አሁን የመጠንበትን ነው 24 ብለን ነው የምንለው። እኛ ጋር ብዙ ጊዜ አውርቼ ለቅሶ ቤት ባለፈው አውርቼ መነጋገሪያ ሆኗል። ብዙ ሰው አቁሞ እየተናገረ ነው። ስለዚህ ቀድሞ አሁን እኔን ለምሳሌ ጸግሽ ነው እንደው ሙሽራ እንኳን ደስ በል ደስ አለ ሳልል ነው የቀጠልኩት በኋላ ይላል። ደስተኛ ነኝ። ክብር ለኢየሱስ ይሁን። አሁን ጸግሽን እኔ መጥቼ ያምራል አሁን እርሶ ቢል ቀድሜ እርሶ ካልኩ ለምንድን ነው እርሶ እንዳይለኝ ነው እኔ እየገባችሁ ነው። ሳውዝ አፍሪካ ላይ በጣም ትልቅ ሰውዬ መጣና ከኔ እድሜ በላይ ነው መጣና እርሶ እንዴት ነው አለ ብዬ ሰውዬው ለምንድን ነው ይሄ ሰውዬ እንዲህ ያለ ብዬ ጓደኛ አጠገቤ ነበረ። ቦይሰንስ ነው ትምህርት እየተማረ እና ይሄ ሰውዬ ለምንድን ነው እንዲህ ያለኝ እንዳልቀድመው ነው አልኩት። ምክንያቱም እንዳልቀድመው ቀደመኝና እርሶ አለኝ ነው። ስለዚህ እድሜያችንን ደብቀናል። አሁን በጂንስ ገብተን በምን ገብተን ፈርዘን ምን በላው ምን ጠጣው ወጣት አስመስሏል። አገር ቤት ብንሄድ ኮርካ ብለን እንዲህ ብለን ነበር የምንሄደው። አሁን ቀጥ አድርጎናል። ምኑ ቺክኑ ገብቶ ምኑ ገብቶ ምኑ ገብቶ ወጥሮ ትክክለኛ ምንም አይነት ማገር አይታይም። እስኪ ጨብጥና ማገር አይታይም በሉ እስኪ። በፊት ስትመጣ ማገር ሁሉ ይታይ ነበር። አገር ቤት ጭቃ ላይ ያ በጭቃ እንሞላ ነበር። አገር ቤት ማገር የሳር ቤቱን አይታችኋል። አንስተን ግጥም እዚህ ጋር እየታየ ነው። Level እናመጣል። አሁን እዚህ ጋር በ chicken በምን እየዘጋን እየዘጋን አሁን ምንም አይነት ማገር አይታይም። እስኪ ጨብጥና ማገር ይታያል። ማገር ማለት አጥንት ማለት ነው እንግዲህ አይታይም። ጌታ ስሙ ብሩክ ይሁን። ስለዚህ ወገኖች ለማኖር ቢያጓጓንም ሀገር ማኖር ካልቀራ ለኢየሱስ እንኑር። እስኪ ጨብጥና ማኖር ካልቀራ በሉት፣ ቀሪ ዘመኔን በሉት፣ የእድሜን ልክ አንተ ታውቃለህ በሉት፣ ትንሽ ነው የቀራው በሉት፣ ቀሪ ዘመኔን በሉት፣ ለኢየሱስ ኖረ በሉት፣ እስኪ ጨርሶ በሉት። እስኪ ለኢየሱስ ኖረ ማጨረስ ያስፈልጋል። ኢየሱስ ጌታ ነው። ስለዚህ ምንድነው ምልክቶቹ ሲባል የመጀመሪያ በመንፈስ ድሃ መሆን። በመንፈስ ምን መሆን? ድሃ መሆን። እስኪ በመንፈስ ድሃ መሆን በሉት። ስጨብጣችሁ የመንፈስ ድሃ ነው ወይ በሉት። ምንድነው የመንፈስ ድህነት? እየገባችሁ ነው አይደል? ሲጀመር የድሃ definition ምንድነው? ድሃ ከሰው የሚለምን ነው አይደል? ድሃ ሰው ከማን ይለምናል? ከሰው ይለምናል። ምክንያቱም ድሃ ስለሆነ ምንም ገንዘብ ስለሌለ ሁልጊዜ በራሱ ብቁ ያልሆነ የማንን እጅ የሚጠብቅ ነው ድሃ? የሰው እጅ የሚጠብቅ ነው ድሃ። ምክንያቱም ምንም የለውም ድሃ። እና ኢየሱስ ክርስቶስ አሁን የስጋ ድህነትን፣ ምድራዊ ድህነትን፣ physical ድህነትን አይደለም እየተናገረ ያለው። በምን በመንፈስ ድሃ የሆነ ሰው ምንድነው አለ? ብፁዕ ነው። በመንፈስ ድሆች የሆኑት ምኖች ናቸው? ብፁዓን ናቸው። ቁጥር 1 ላይ ነው። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የማን ናት ይላል? የእነሱ ናት። የመንፈስ ድህነት ማለት ድሆች ከማለመን ውጪ አማራጭ የላቸውም። ድሆች ሁልጊዜ ድሃ ከማለመን ውጪ አማራጭ የለውም። ስለዚህ በመንፈስ ድሃ ማለት ምን ማለት ነው ሲባል በራሱ ኃይል ሳይሆን በእግዚአብሔር ኃይል የሚታመን ሰው ነው። የምን ድሃ? የመንፈስ ድሃ። በራሱ ኃይል ሳይሆን በማን ኃይል? በእግዚአብሔር ኃይል የሚታመን ነው የመንፈስ ድሃ። ዛሬ በ church ውስጥ አለ ወይ እኔ ሁሉንም እሸፍናለሁ እግዚአብሔር አያስፈልግም የምንል ከሆነ ሀብታሞች ነን፣ ያለ ጌታ ነው የምንኖረው። ኢየሱስ ለዚህ ነው ያችን ቤተክርስቲያን ምንም አያስፈልገኝም ሁሉ ነገር አለኝ ትያለሽ፣ ግን አንቺ ምስኪን ድሃ ጎስቋላ ነሽ አለ። ለምን መሰላችሁ? በራሷ ነው የምትተማመነው ያቺ ቤተክርስቲያን። ዛሬ ወንድሜ በራስ ከመተማመን ውጣ። በማን መተማመን ያስፈልጋል? መጽሐፍ ቅዱስ ለዚህ ነው በመንፈስ ድሃ የሆነ ሰው ሁልጊዜ የሚመካ ቢኖር በማን ይመካ ይላል? በእግዚአብሔር ይመካ። ስጋ ለባሹን የሚታመን እሱ ምን የሆነ ነው ይላል? የተረገመ ነው ነው የሚለው። ስለዚህ መጽሐፍ ቅዱስ ጳውሎስም በቆሮንቶስ ላይ ያለው የሚመካ ቢኖር በማን ይመካ? ይሄ ሰው በእግዚአብሔር ሁልጊዜ የሚመካ ከሆነ የመንፈስ ድሃ ነው። እየገባችሁ ነው አይደል? ያ በሬ ሊገዛ የሄደው ሰው ሰምታችኋል። እኔ ጋር አብራችሁ የመጣችሁ ሰው፣ ሌሎችም ሌላ ጋር ሰምታችሁ ይሆናል። በሬ ሊገዛ ብር ይዞ ከተማ ሲሄድ ጓደኛው አገኘና ወዴት እየሄድኩ ነው ብሎ ጨበጠው። አይ በሬ ሊገዛ ነው አለ። እግዚአብሔር ብልና ቢፈቅድ በሬ ሊገዛ ነው አትልም እንደ ምንድነው ብሩ ይኸው ሁሉ ነገር አለ። ምኑን ነው እግዚአብሔር ብልና ቢፈቅድ የሚለው ስል okay በልሺ ብሎ ጥሎት ሄደ። ሲሄድ ልክ በሬውን ገምቶ አባከና ምናምን ብሎ ጠይቆ ምን ብሎ ጨርሶ ኪስ ሲገባ የለም፣ ሌባ ወስዶታል ብሩ። ከዛ በኋላ ቀጥታ ወደ ቤት ሲመለስ የሆነ ሰው ወዴት እየሄድክ ነው ብሎ ሲጠይቀው እግዚአብሔር ብልና ቢፈቅድ ወደ ቤት እየሄድኩ ነው አለ። ገብቷችኋል? ምክንያቱም እርግጠኛ አይደለም። አሁን እኮ እርግጠኛ አይደለም፣ ጨብጥና እርግጠኛ አይደለም በሉት። ከዚህ በፊት የኖርነውን እንጂ ከዚህ በኋላ ምን እንደሚሆን ምን እናውቃለን? እርግጠኛ አይደለንም። ስለዚህ የመንፈስ ድህነት ሁልጊዜ በማን መታመን ነው? በእግዚአብሔር ላይ መታመንን የሚያመለክት ነው። ሌላ ደግሞ ለራሱ ከፍ ያለ እይታ ዓላማ ነው። በመንፈስ ድሃ መሆን ማለት ምን ማለት ነው? ለራሱ ከፍ ያለ እይታ ከሌሎች እኔ የተሻልኩ ነኝ፣ ያለ እኔ ዘማሪ የለም፣ ያለ እኔ ፓስተር የለም፣ ያለ እኔ ነጋዴ የለም፣ ያለ እኔ ቆንጆ የለም፣ ያለ እኔ ጌታ ምን የለኝም አቅም የለኝም የሚል ሰው ነው። በምን ድሃ የሆነው? በመንፈስ ድሃ የሆነው። ጨብጡትና እየሰማኝ ነው ወይ በሉት። Shop ሄደ ሰው አለ፣ ምንም አይሆንም shop ኡ። አሁን ተረጋጋና ቁጭ በል በሉት። ጨብጥና ተረጋጋ በሉት። ወደዚህ ተመለስ በሉት። Shop ኡ ምንም ችግር አንተ ራስህ ያለው በእግዚአብሔር እጅ ነው በሉት። ወደዚህ ተመለሱ። ሄዶ እዛ የሚያስተናግዱ ሰዎች ስላሉ ነው። Shop ሄዶ ማለት ነው። ሲጋራ አልቋል፣ ምን አልቋል። ለራስ ከፍ ያለ እይታ፣ ምክንያቱም ባልንጀራ ከአንተ እንደሚሻል በትህትና ምን አድርግ ነው የምለው፣ ቁጠረው ነው የምለው። ምን ባልንጀራ፣ ጓደኛ፣ ወንድሜ፣ አጠገብ ያለው ሰው ከኔ ምን ይሆናል ይሻላል ብለህ በትህትና ቁጠር ነው የምለው። ስለዚህ ራሳችንን ከሌላ አስበልጠን እኔ እኮ ሁሉ ነገር ያለኝ፣ እኔ ሁሉ ነገር የሞላልኝ ሰው ነኝ ምንል ከሆነ ወገኖቼ ድሃ አይደለንም። እና በመንፈስ ድሃ ስንሆን እግዚአብሔር ደግሞ የሚያስፈልገውን ነገር ሁሌ ይሞላል። ሌላ ደግሞ በክርስቶስ በማዳን ስራ ብቻ መታመን እና ለማዳን ከኔ የሆነ ነገር የለም ብሎ መታመን ነው። ለማዳን ማ ብቻ? ኢየሱስ ብቻ ነው ለማዳን። አሁን ጸሎት የሚጨምሩ ሰዎች አሉ። እኔ ካልጸለይኩ፣ ካልጾምኩ፣ ካልተንበረከኩ፣ ካልዘመርኩ፣ በየቀኑ ቤተክርስቲያን ካልተመላለስኩ የእግዚአብሔርን መናስ church ራሱ ሲጀመር የመጣነው እኮ በማን ስላመነን ነው? በሌላ ቋንቋ ምን ስለሆነን? ስለዳነን ነው። እስኪ ጨብጦና church የመጣው በሉት ስለ ዳንክ ነው በሉት። መጸለይ የቻልኮ በሉት እስኪ፣ መዘመር የቻልኮ በሉት እስኪ፣ አስራት ማስጣት የቻልኮ በሉት እስኪ፣ ስለ ዳንክ ነው። ይሄ የዳኑ ሰዎች ጉባኤ ነው እንጂ ለማዳን እዚህ church ውስጥ የሚደረግ ምንም አይነት ነገር የለም። አንዱ ዲያቆን ነው እና ስፍራውን አልጠቅስም፣ ቦታውን አልጠቅስም። ስለ ማዳን ካስተማርኩ በኋላ ፓስተር አለ፣ ከዚህ በፊት እኮ እኔን የነበሩ አገልጋዮች እኔን በቃ ቤት ሁሌ ስለሚጠርግ አለ፣ በቃ አንተ መንግስተ ሰማያት ብቁ ነህ፣ ጠዋት ጠዋት መጥተህ ቤቱን ስለምታጸዳ፣ ቆሻሻ ስለምታስወግድ፣ ወንበር ስለምትጠርግ በቃ አንተ መንግስተ ሰማያት። አገልግሎት ላይክሊል እንጂ ለማዳን አይደለም። እየገባችሁ ነው አይደል? የምናገለግለው የትኛውም አገልግሎት እዚህ እኛ ፓስተሮች አለን፣ ምንዘምር አለን፣ ምንመራ አለን፣ በተለያየ ዘርፍ የምናገለግል ሁላችንም ለማዳን ሳይሆን ለምንድን ነው? ለአክሊል ነው እንጂ ምንም የምናገኘው ነገር የለም። ስለዚህ ደክመን የምናመጣ ማዳን የለም። Already በማን ተጠናቋል? እስኪ ጮክ በሉና በኢየሱስ ተጠናቋል በሉ እስኪ። ስለዚህ ኢየሱስ በመስቀል ላይ ሁሉ ነገር ሰርቷል። ለዚህ ነው ዳንኤል፣ ዘማሪ ዳንኤል ምንድን ነው ያለው? ከኔ የሆነ ምን አለ ጌታ? ሁሉ በማን ነው? በአንተ ነው። ሁሉ በአንተ ነው፣ ሁሉ ከአንተ ነው ብሎ ጳውሎስም ተናግሮታል፣ ዳግም ዘምሮታል። ስለዚህ ከኛ የሆነ ምንም ነገር የለም። ለመንግስተ ሰማያት የበቃነው በማን ነው? በክርስቶስ ነው ብሎ ማመን ነው። ሌላኛው ሁለተኛ ቶሎ ብዬ የዋሆች የምለውን ነገር የዋሆች አንዱ ምልክት በደቀ መዛሙርት ሕይወት በተከታዮቹ ሕይወት የሚታየው አንዱ ምልክት በየዋህ መሆን ነው። እስኪ የዋህ ሁን በሉት። እስኪ ምንድን ነው የዋህነት? የዋህነት ትንሽ ላሳይ፣ ብዙ ቦታ ስላሳየው በጣም እኛ church እኔ ድሮ የዋህ የሚመስለኝ ሰው ቤተክርስቲያን መጽሐፉን ይዞ መጽሐፉ 60 ዘፍጥረት የት ይኑር ማቴዎስን በብሉይ ኪዳን የሚፈልግ፣ ይህ ዘፍጥረትን በአዲስ ኪዳን የሚፈልግ ሰው ቢከፍት ይሄን ክፈት ቢባል እንዲህ እያለ የሚውል ሰው ግን መጽሐፉን ይዞ ሲዘምርም አሁን ቲክቶክ ላይ አላያችሁም እንዴ ስሉ ግን መጽሐፉ ምን እንደሚል ምንም ያውቁት ነገር የለም። ሲሄዱም church ጌታ ይባረክ፣ ሰላም ነው፣ ደህና ነው ምናምን። ይሄ ትህትና አይደለም፣ ይሄ ስፖርት ነው። ትህትና ማለት ምንድን ነው? አቆጣጠር ነው። እስኪ አቆጣጠር ነው በሉት። አቆጣጠር ነው ትህትና። የዋህነትም አቆጣጠር ነው። ሰላም ነህ ስባል ድሮ ያው እኔ ከጫት ሰፈር ስለመጣሁ እና ሰላም ነህ ስባል እንዴት ነህ ስባል አይ የዋህ ምን ይሆናል ይላሉ። የዋህ አይደለም እኮ አጭበርባሪ ሌባ ነው፣ ግን የዋህ ምን ይሆናል ይላል። እና ሰላም ነህ ወይ ስባል የዋህ ምን ይሆናል የሚል ንግግር አለ። የዋህነት እሱም አይደለም፣ ጎንበስ ማለትም አይደለም፣ በጥሩ በሚያሳዝን ድምፅ መናገርም አይደለም። የዋህነት የዋሆች ብፁዓን ናቸው ምድርን ምን ያደርጋሉ? ይወርሳሉ። ወገኖች ይሄ ነገር በህይወታችን ከገባ practically ይሄን ህይወት በጸጋው ከለመደን ወገኖቼ ሁሉንም እንወርሳለን። ምድር ማለት እርሻ farm ማለት ሳይሆን ሰዎችን ነው። ሰዎችን እግዚአብሔር አሳልፎ ምን ያደርገናል? ይሰጠናል። ስለዚህ በዚህ ስፍራ ምንድን ነው የዋህ ማለት? የራስን መብት ለማተው ፈቃደኛ የሆነ ሰው ነው። የዋህ ማለት የራስን መብት ምን ለማድረግ ለማተው ፈቃደኛ የሆነ ሰው ነው። በክርስቶስ ሆኖ የራስን ፈቃድ ያልተወ ብዙ ሰው፣ የራሱን መብት የማይተው ብዙ ሰው አለ አይደለም? እዛም በገንዘብ አሁን እናንተ ጋር እንዴት ነው? በገንዘብ እርቅ አለ አይደለም? እዚህ እርቅ የለም። በቢዝነስ ኮሚቴ እርቅ አለ። ለምን በቤተ ክርስቲያን በፓስተሮችና በሽማግሌዎች ቁጭ ብሎ ለማስታረቅ ታግለን እምቢ ብሎ 50,000 ከፍሎ እዛ ጋር ሄዶ ይታረቃል። ጌታ ይባረክ። ለዚህ ያበቃ ከፍለን እንድንታረቅ ግን በነፃ ነው አይደለም መታረቅ የሚያስፈልገው፣ የራስን መብት ነው። አልተወም ሞቼ ይገኛለሁ እንጂ ብለን ነው የምናስፈልገው። ስለዚህ የዋህነት ማለት የራስን መብት ለማተው ፈቃደኛ የሆነ ሰው ነው። ሌላኛው በሌሎች በቀላሉ የማይበሳጭ ነው የዋህ ሰው። በሌሎች በሚያበሳጭ በስድብ በክፉ ቃል በራሱ በቀላሉ የማይበሳጭ ሰው ነው። ከክፋትም ከበቀልም ስሜት ነፃ የሆነና የትህትና ሐሳብ ያለው ነው። ከበቀል ይህ ከመበሳጫት በቃ እርምጃውን እኔ ራሴ ወስዳለሁ የሚል ውስጥ ያለ አይደለም። ለዚህ ነው ጳውሎስ ጠላትህን ቢርበው ምን አድርግ? አብላው፣ ቢጠማው ምን አድርግ? አጠጣው። ይህን ብታደርግ ምን ትጭናለህ አለ። የእሳት ፍም ትጭናለህ አለ። በቀልን ለማን ተው ነው የሚለው? ለእግዚአብሔር ተው ነው የሚለው። ዛሬ እዚህ መካከል ለበቀል የተዘጋጀን ካለን ለኢየሱስ እንተው። Maybe እንበቀላለን እያለን ልንጠፋ ልናልፍ እንችላለን። ብዙዎች እኮ እንበቀላለን እያሉ አልፏል። እኛ ግን ባለንበት በዚህ ዘመን እግዚአብሔር በሰጠን ዕድሜ ወገኖቼ የዋሆች እንድንሆን እግዚአብሔር አምላክ ይርዳን። ስለዚህ የዋህ ማለት የትህትና ሐሳብ ያለው ሰው ነው ማለት ነው። የመጨረሻ ሐሳብ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው። ጽድቅን ምን የሚያደርጉ? የሚራቡ፣ ጽድቅን የሚጠሙ ብፁዓን ናቸው። By the way ራብና ጥማት የጤንነት ምልክት ነው። ጨብጡትና እንዴት ነው ትራባለህ ወይ በሉት፣ ትጠማለህ ወይ በሉት። ራብና ጥማት የምን ምልክት ነው? የጤንነት ምልክት ነው። ድብ ባይርብ ባትበላ appetite ባይከፈት አሁን እንዲህ ያለ ቆንጆ የሆነ ቁመና ይመጣል አይመጣም? እኔም ባልራብ ባልጠማ እንደዚህ አይነት ህገወጥ የሆነ ግንባታ ወደፊት ገብቷችኋል ሊመጣ አይችልም። እየገባችሁ ያለ ህገወጥ እና በአንዳንድ ሰዎች በቃ የለም ሱሪ ስታች ነው ያለው ወደ ላይ እንዳለ እዚህ ሞባይል ከልክሏል። ምን ሞባይል ነው? ላፕቶፕ ነው እንጂ እዚህ ጋር ያለው።
በጣም እንደዚህ ወጥሮ እዛ ለማዝለል ራሱ ከባድ ነው እያለ 50 ኪሎ ማነው 200 ኪሎ ተሸክሞ እየታገለ ነው። እኔ እንደምንም ቀነስኩ ጂም ገብቼ፣ እግዚአብሔር ይባረክ። አሁን እንዲህ አልነበረም በፊት። ይሄ መቼና መቼ የጣልኩትን ሱሪ ነው የለበስኩት። በፊት በውፍረት ምክንያት የጣልኩትን ነው። ዛሬ ስለብስ ልክክ ብሎ ገባ። ክብር ለኢየሱስ ይሁን። ምን ልላችሁ ነው? ጤናማ አመጋገብም አለ። ራብን ብለን ዝም ብለን የምናስገባ ከሆነ በጣም ችግር ውስጥ እንወድቃለን። ሀገር ቤት ምንድን ነው ሀብታም የሚባለው ሰው ማን ነው? ሀብታም ሰው image ኣችን ዛሬ አሁን እዚህ ሀገር አልተቀየረም። በጣም እንዲህ ያለ ሰው ብሎ ስል ሀብታም ነው money ብሎ ነው ሰው የሚጠይቀው። አንዱ ዘማሪ አሜሪካ ሄደ ጓደኛ ያለ እሱ ልክ ባለቤቴ እዛው አዲስ አበባ ተጋብቶ ነው አሜሪካ ሄዱት። እንደገባው ሁሌ እኔ የሚገኘው የት ነው? ስጋ መንደር ነበር የሚገኘው አለ አዲስ አበባ እያለሁ። እዛ ከሄድኩ በኋላ ወንድሜ አረንጓዴ ነገር በልቼ በልቼ አሁን ይህችን ነው ያከለው። በቃ vegetables ምናምን በልቶ ምን ብሎ አሁን ተቀይሯል ማለት ነው። አሁን ሁላችንም የት ምንድን ነው የሚታየን? አሁን ቢፌ ራሱ ስጋርም ነጭ መጠና አሉ ከሀገር ቤት አበሻ ይዞ አምጥቶ የኛን ሰርግ ወሰደ። ቢፌው ከዚህ እስከዛ አለ እና ሲያይ ስጋ አልጫ፣ ስጋ ክትፎ፣ ስጋ ቁርጥ፣ ስጋ ጎረድ፣ ስጋ ቁርጥ ምን ቁርጥ ብያለሁ አይደል? እና የስጋ ፍሬዎች በሙሉ ቢፌ ላይ አሉ ማለት ነው። ከዛ በኋላ ታዱ እየሳቀች ነው፣ ምግብ አዘጋጅ ስለሆነች ተጠቀሟት በዚህ አጋጣሚ። እና እንዳለ ስጋ ነው። ከዛ በኋላ መጠና ነጩ ትንሽ ምናምን ምናምን እዛ vegetables ምናምን ትንሽ ነው ያለው። ከዛ "What is this?" "Meat." አልጫውንም ጠየቀ። "Meat. This is what? Meat. This is what? Meat. This is what? Meat." ከዛ በኋላ "This one only is enough. Meat is meat" ብሎ አንዱን ወሰደና ሌላ ከ vegetables ወሰደ። እኛ ሁሉንም ነው by the way ነው ስጋ መሆን ያለበት 20%፣ 80% ሌላ ነው መሆን ያለበት። ለዚህ ነው ሁልጊዜ ስጋ የሚበላ ሰው በጣም የሚቆጣ የአንበሳ ባህሪ ያለበት። የገባችሁ ነው። ሁሌ ስጋ የሚበላ ሰው የአንበሳ ባህሪ ነው ያለው። ወዳ ትንሽ ነገር ነው ቱግ ማድረጉ እኔን ዘራፍ ምናምን የሚለው ለምንድን ነው? ስጋ ስለ ነው። አንበሳ መላያችሁ ነብርና አንበሳ እኮ ምንም ትዕግስት የላቸው። ቦጭቆ ወደ ታች ነው የሚመልሱ። ሁሌ vegetables የሚበላ fruit የሚበላ ሰው የተረጋጋ የረጋ ነው። ብትወጋው እንኳን አይቆጣም። ምክንያቱም በእርጋታ ነው። ምክንያቱም የሚያስቆጣው ነገር ውስጡ ደሙ ውስጥ የለም። አሁን የኛ ቢፈተሽ እኮ በጣም 80% ስጋ ነው። ይህን እንኳን አትክልት የሚበላ የለም። አሉ ታዱ ምስክር ናት። አትክልትና ምናምን ያድራል። ስጋው ግን ሙልጭ አድርጎ ነው ሰው የሚበላ። እግዚአብሔር ዛሬ ከዚህ ያውጣችሁ። እስኪ አሜን በሉ። ዛሬ የቢፌውን appetite ዘጋው መሰለኝ ነው። እና ምግብ ስንበላ ወገኖች ጤንነታችን መጠበቅ ያስፈልጋል። ኮሪያን 4 ዓመት ከነሱ ጋር ተምራለሁ። ሀገራቸውንም ሄጄ አይቻለሁ። ትልቅ ከዚህ እስከዛ ድረስ ያለው የሚበላ ምግብ እንዳለ አረንጓዴ ነው። Chicken ማንም የሚጠጋ የለም። ጁስ ራሱ አሁን የእንትን ጁስ አለ እዚህ ሀገር፣ የ rice juice ለ digestion ምርጥ ነው ብሎ እሱን ጠጣው። ይሄን ሁሉ ከበላው። እኛ ግን appetite በደንብ የምንበላ አይደለም የምንመስለው፣ ምንም አንበላ። እኔና አንድ ፓስተር ሄደን ነበር። እነሱ እየተነሱ ሳይን አንዱን እኮ ከበላ በኋላ እዛ ጥለ ሌላ ሳይን አንስተ ከእንደገና የሚጀምሮ ራሱ የምግብ አይነት አለ። ቀጥሎ አሁንም ሌላ፣ ቀጥሎ ቀጥሎ ሄደ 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 በጁስ ጨርሰ በመካቶ አወራርደ ነው የምትወጣ። ገብቶሃል? $20 ከፍለ ነው የሚገባው። ከዛ በኋላ እስከ መጨረሻ በልተህ ትወጣለህ። እኛ ቁጭ ሮጠንና chicken መንደር ሄደን እንቁላልና chicken አነሳንና ሰዓት appetite ኣችን ይዘን you have to eat።
You have to help yourself ምናምን ስሉ የለን። Oh, Ethiopian people የለንም እኮ፣ ሆዳችን ይሄን ነው የሚያውቀው። ምን አሉ? ወፍራም ሰው ለካ እዛ ሀገር ላይ ታሟል ነው የሚባለው። ታማሚ የአእምሮ ዘገምተኛ ነው። የአእምሮ ዘገምተኛ ነው ለካ ወፍራም ሰው። ጤናማ አሁን እኛ ወፍረን እዛ ዘገምተኛ ብሎ ነው ዞር ብሎ ከኛ ጋር። ወይኔ ወይኔ፣ አፍሪካ አፍሪካ እኮ እኛ በብዙ ነገር ተበድለናል። እና ወፍራሙን ከኔ ጋር ያለው እኔ ያነ ቀጭን ነኝ፣ ማገር ሁሉ ይታያል። አሁን ፎቶውን ቢያሳያችሁ ግን ያንን ፓስተር በቃ ቀይር ይሉታል። ከኛ ጋር ያሉ እነኚህ ዘገምተኞች ወንጌል ይለውጣቸዋል ተብሎ ከኛ ጋር አብሮ ይሄዱ ነበር እና ወፍራም ናቸው ሁላቸውም። ለምን? በቃ አእምሮ ላይ ችግር አለባቸው። ስንጠይቅ ሮጦ ቀድሞ ምግብን ነው የሚያነሱት። ስንሄድ ራሱ ቀድሞ ያነሳሉ። ለካ አእምሮ ላይ ችግር አለባቸው። እኛ አእምሮ ላይ ችግር አይደለም ያለው፣ adjustment ችግር ነው ያለው። ዛሬ adjustment ኡን አስተካክለው አሁን ወደ አታክልት መንደር ተገኝ። እስኪ አሜን አትልም እንዴ? ጨብጠውና ተገኝ። እድሜ ራሱ የሚለመልመው እዛኔ ነው። በእንትን አለ በስጋ ከሆነ ገርጀፍ ትላለህ። በሬ ነው የምትመስለው። በሬ በልቶ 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 ካካ። ጤንነት፣ ስለ ጤንነት እያወራ ነው ወደዚህ የመጣሁት። ይጠቅማቸዋል። By the way እኛ ፓስተሮች ካላስተምር ሸንቀጥ ያለ ነው። እናንተ ፓስተር እንደኛ አይደለም። እስኪ አጨብጭቡለት። ሸንቀጥ ያለ ነው። አሁን እኛ ህገወጥ ጉንባታ አሁን መኪና ውስጥ ራሱ ስንቀመጥ እኮ ከባድ ነው። መኪና በአንድ በኩል ተመዝና ነበር። ምንድን ነው ችግሩ ስል በኋላ ላይ ችግሩን ነቀው ማጋ እንደሆነ ታዱ። ክብር ለኢየሱስ ይሁን። ስለዚህ እኛ በጣም ረሃብ፣ በደንብ ስሙኝ፣ የመጨረሻ point ስለሆነ ረሃብ የጤንነት በጣም ትልቅ ምልክት ነው። ረሃብ ስኳር ከያዘው ሰው በስተቀር ረሃብ የጤንነት ምልክት ነው። ጥማት የጤንነት ምልክት ነው። ሰው appetite ኡ ተዘጋ ማለት ምንድን ነው የሚሰጠው? ቀጥታ ግሉኮስ ነው። የገባችሁ ነው አይደል? በግሉኮስ ነው የምትንቀሳቀሰው። Appetite ከተዘጋ ብላ የለም። ታማሚ አላያችሁ? መተንፈስ መቻል ራሱ የጤንነት ምንድን ነው? ምልክት ነው። ብዙ ሰዎች አሁን ሆስፒታል ብትሄዱ በኦክሲጅን የሚተነፍሱ ሰዎች አሉ። በግሉኮስ የሚመገቡ ሰዎች አሉ። ውሃ ምንም ምንም በደም ስር የሚሰጣቸው ሰዎች አሉ። በአፍ ገብቶ በዛ በ ICT የሚወስዱ ሰዎች አሉ። ወገኖቼ ጤናማ የመሆን ምልክት ምንድነው ብያችኋለሁ? ራብና ጥማት። እስኪ ራብና ጥማት በሉ። ድገሙ። አሁንም ጨብጦና ይሪባሃል ወይ በሉት፣ ይጠማሃል ወይ በሉት፣ ጤናማ ነህ በሉት። እስኪ አሁን ወደ መንፈሳዊ የሚገልብጠው መዝሙር ይሪባችኋል፣ ጸሎት ይሪባችኋል፣ ቃሉ ይሪባችኋል፣ የጽድቅ ሕይወት ይጠማችኋል። ቤተክርስቲያን ቤተክርስቲያን ሂድ ሂድ ያሰኛችኋል። ጾም ጸልይ ጸልይ ያሰኛችኋል። መጽሐፍ ቅዱስ ካላነበብኩ በቃ ያንገበግበኛል፣ ካልጾምኩ ያንገበግበኛል። ቤተክርስቲያን ፕሮግራም ካልሄድኩ ያንገበግበኛል፣ ይሪበኛል። ከሱ ጋር መዋል ኢየሱስ እያልኩ ሁሌ ጽድቁን መጠማት፣ ሁሌ ኢየሱስን መጠማት። ምክንያቱም መጽሐፍ የእግዚአብሔርን ጽድቁንና መንግስቱን ምን አድርጉ ፈልጉ፣ የቀራ ሁሉ ምን ይሆናል? ስለዚህ ዛሬ መንፈሳዊ ታማሚ የሆነ ብዙ ሰው ቤተክርስቲያን ውስጥ አለ። ጸሎት ሲባል አይመጣም። እናንተ ጋር ብዙ ሰው ይመጣል። ዛሬ ራሱ ሐሙስ ፕሮግራም ሁለት ሰው ነው። ማታ ስጋ በልቶ ስለገባ welcome ስለሆነ ማምጣት አልቻለም። እና ሁለት ሰው ተገኝተን ነው የጸለይ ነው። ጸሎት አይመጣም። ሰው የሚመጣ ምንድን ነው? ኮንፍራንስ ነው። ኮንፍራንስ ነው። በቃ ሁሉም shop ኡን ዘግቶ ምኑን ዘግቶ በቃ 10,000 ይዞ ይመጣል። ለነብዩ ዱቅ ያደርግለታል። ግሉኮስ ነው ማለት ነው። ከዛ ግሉኮስ ይሰጠዋል፣ ትንሽ ያንሰራራል። ሃሌሉያ ሃሌሉያ ብሎ shop ውስጥ ገብቶ ደግሞ ሞቷል። አሁንም ተመልሶ በኢየሱስ ስም ጨብጥና እንዲህ በሉት፣ ጨብጡትና በኢየሱስ ስም ጤና ይመለስ በሉት። እግዚአብሔርን ተራብ በሉት እስኪ። ጌታን ተራብ በሉት እስኪ። ጽድቁን ተራብ በሉት እስኪ። ቅድስናውን ተራብ በሉት እስኪ። የጸሎት ራብ ይግባብ በሉት። የኢየሱስ ራብ ይግባብ በሉት እስኪ።
ነቢያትን እየተናገርኩ አይደለም። እኔም ነቢይ ነኝ፣ ፓስተር ነኝ እንጂ ነቢይ በጣም መልእክት አመጣ። ይኸው የኔ ፍሬ ነው። ክብር ለጌታ ይሁን። ለጌታ ክብር አጨብጭቡ። ተናግሬ ነው፣ እሱ ምስክር ነው። በቃ ቃሌን ይጠብቃለሁ። ፓስተር መጣ ያገልግላል። ይኸው እያገለገልኩ መጥቼ አሁን ትንቢት ብቻ ቢሰጣችሁ ግሉኮስ ነው። ይሄ ግን በራሳችሁ ሁል ጊዜ ከጌታ ጋር ተሰክታችሁ ሁሌ ወደ እናንተ በቃ እንደ ከግሉኮስ ውስጥ ውሃ ወደ ደም ስራችን ጠብ እንደሚል ወደ መንፈሳችን የእግዚአብሔር ድምፅ ማፍሰስ አለበት። ኢየሱስ ጌታ ነው። ነቢያት እኮ ጾሞ ጸልዮ፣ ፓስተሮች ጾሞ ጸልዮ አይናቸው ተከፍቶ መልእክት ያመጣሉ። አንተ ግን ተመጋቢ በ takeaway እስከ መቼ ትኖራለህ? ጨብጥና የ takeaway ህይወት ይቁም በሉት እስኪ። በቃ አንተ ራስህ መልእክት አሁን የዛን ሰዓት እኮ ሰው ሁሉ የሚጸልይ ከሆነ፣ ሰው ሁሉ የነደደ ቢሆን፣ ሰው ሁሉ ጽድቅን የሚፈልግ ቢሆን፣ ወገኖቼ ነቢያት ሌላ ነገር ነው የሚያመጡት። እውነት ነው ውሸት ነው? ሌላ ነገር፣ ሌላ ዓለም ላይ ነው የሚገቡት። ግን አሁን ብዙ ነገር መናገር አሁን እንኳን ራሴ ተይዣል። ለምን? ጽድቁን የተጠማ፣ መንፈሱን የተጠማ፣ ቃሉን የተጠማ ሰው እዚህ መካከል ቢኖር እግዚአብሔር አሁን ከምናገረው level ሌላ level ላይ ነው የሚወስደኝ። እየገባችሁ ነው አይደል? ዛሬ በኢየሱስ ስም በሰፈር የምትነዱ ጳውሎስ ለዚህ ነው በመንፈስ የምትቃጠሉ ሁኑ አለ። ጨብጦና እየተቃጠልክ ነው ወይ በሉት። በመንፈስ እየተቃጠልክ ነው ወይ በሉት፣ ወይስ በርደሃል በሉት። ዛሬ መንፈስ ሊቀጣጠል ዘንድ ይገባል። ሃሌሉያ። ጽድቅን መራብና መጠማት ማለት የመንፈስ የጤንነት ምልክት ነው። የመንፈስ የምን ምልክት ነው? የጤንነት ምልክት ነው። የምግብ ረሃብና የውሃ ጥማት የጤንነት ምልክት ነው። በሕይወት ዘመናችን ሁሉ የማያቋርጡ ነገሮች ናቸው። ስለ ጽድቅ በሕይወት ዘመን ሁሉ ልንጠማ ልንራብ ዘንድ ያስፈልጋል። ራብ እኮ ነፍስ ወጥታ እስክትሄድ ድረስ፣ ጥማትም ነፍስ ወጥታ እስክትሄድ ድረስ የሕይወት ዘመናችን ሁሉ ተግባር ነው ራብ። Appetite ስለከፈተልን ጌታ ስሙ ብሩክ ይሁን። ስለዚህ ራብ የጤንነት ምልክት ነው። ደግሞ ሕይወት ዘመናችንን ሁሉ ከኛ ጋር አብሮ ነው። ወገኖች ዛሬ አንድ ነገር ልበላችሁ፣ ከእናንተ ጋር ሕይወት ዘመናችሁን ሁሉ ጽድቁን መጠማት፣ ጽድቁን መራብ። ጽድቅ ማለት ምን ማለት ነው? Right የሆነ ነገር ማለት ነው። Right, righteousness፣ right ከሚል word ነው righteousness የመጣው። ስለዚህ ትክክል የሆነ ነገር ማለት ነው። በአማርኛ ልክ የሆነ ነገር፣ ትክክል የሆነ ነገር ማለት ነው። ስለዚህ ትክክለኛ ህይወት አለ ወይ? ትክክለኛ ንግግር አለ ወይ? ትክክለኛ አስተሳሰብ አለ ወይ? እሱም የሚመጣው ከኢየሱስ ጋር ተጣብቀን ስንኖር ነው። ኢየሱስ ምን አለ? እኔ የወይን ግንድ ነኝ አለ። እውነተኛ ምን ግንድ ነኝ አለ? የወይን ግንድ ነኝ። ገበሬው ማን ነው አለ? አባትህ ነው። ስለዚህ እናንተ ምኖቼ ነው አለ? ቅርንጫፎቼ ናችሁ። ስለዚህ ከግንድ የሚመጣው ሚነራል ሁሉ ቅርንጫፉ ነው ያገኘዋል። ከዛ ፍሬያማ ያደርገዋል። ዛሬ እውነተኛ ግንድ ከሆነው ከኢየሱስ ጋር ተጣብቀ ከሆነ ከህይወታችን የሚፈልቀው ጽድቅ ነው። ከህይወታችን የሚፈልቀው ቅድስና ነው። ከህይወታችን የሚፈልቀው ሰላም ነው። ከግንዱ ብዙ ሚነራሎችን እናገኛለን። ዛሬ የጽድቅ ህይወት በኢየሱስ ስም ይብዛልን። እስኪ ጨብጦና የጽድቅ ህይወት ይብዛል በሉት። የቅድስና ህይወት ይብዛል በሉት። ወገኖቼ አሁን ያለንበት ነገር ትክክለኛ ነው ወይ? ወደ ትክክለኛ ወደ እግዚአብሔር ቃል እንድንገባ ጌታ ኢየሱስ ይርዳን። ምን ተናገርኩኝ? በመንፈስ ድሃ ስለሆነ ሰው የደቀ መዝሙርቶች ምልክቶች ብዙ ናቸው። የሚያዝኑ ብዙ አለ። እዚህ ግን ከጊዜ አንጻር ሶስት ብቻ ወሳኝ የሆኑ ነገሮችን፣ ሁሉም ወሳኝ የሆነ ነገር ነው ከእግዚአብሔር ቃል። ስለዚህ በመንፈስ ድሃ የሆነ ነው አንድ ደቀ መዝሙር። ምንም አያስፈልገኝም፣ ጸሎት አያስፈልገኝም፣ ህይወት አያስፈልገኝም፣ ከክርስቲያን ጋር ህብረት ማድረግ አያስፈልገኝም የሚል አይደለም፣ ያስፈልገኛል የሚል። ምክንያቱም ወንድሞች በህብረት ቢቀመጡ እነሆ ምን የሆነ ነው? ያማረ ነው። እግዚአብሔር በዛ ምንን አዟል ይላል? በረከትንና ህይወትን ለዘላለም አዟል ይላል። ስለዚህ በረከት ያለው፣ ቅባት ያለው፣ ጸጋ ያለው ወንድሞች ህብረት ውስጥ ነው። ስለዚህ ምንም አያስፈልገኝም ብሎ ተነጥሎ ብቻውን አይቀመጥም። ቤት እቀመጣለሁ ሰው አያስፈልገኝም የሚሉ ሰዎች አሉ። No፣ ሰው ያስፈልገናል። Even እዚህ ሀገር እንኳን የመጣነው በሰው ነው አይደል? እግዚአብሔር ሰው አዘጋጅቶ ነው። የመጀመሪያ ከኢትዮጵያ ስትገቡ የተቀበላችሁ ሰው አለ። መንገድ ላይም የተቀባበላችሁ ሰው አለ። South Africa እስክትመጡ ድረስ ሰው important ነገር ነው። ሰው ከሌለ ግን ወገኖቼ እግዚአብሔር በሁለት መልኩ ነው እኛን የሚረዳን። መልአኩን ይልካል መጽሐፍ ውስጥ እንዳየን፣ ወይም ሰው ይልካል እግዚአብሔር። ዛሬ ብንታመም ሰው ቤት ሐኪም የሚወስደን ማን ነው? ሰው ነው። ቀና የሚያደርገን ማን ነው? ሰው ነው። ሰው ወገኖች ያለ ሰው ልንኖር ዘንድ welcome ራሱ የሚያደምቅልን ማን ነው? ሰው ነው። ወንድሞች ህብረት በጣም ወሳኝ ነገር ነው። ስለዚህ አንዳችን ከአንዳችን ጸጋ share እንደራረጋል። አንዳችን ጋር የሌለው አንዳችን ጋር አለ። ስለዚህ በትዳር ውስጥም ዛሬ በሚጋቡ ሙሽሮች መካከል ምንድነው እሷ ሰው ብቻውን ይሆን ዘንድ ምን አይደለም፣ መልካም አይደለም። የምትመቸውን ረዳት ምን እናድርግለት እንፍጠር ብሎ ነው እግዚአብሔር የፈጠረው። መልካም ካልሆነ ህይወት ዛሬ ወጣ አጠገባችሁ ያለው ወጣት የሆነውን መልካም ካልሆነ ህይወት ውጣ በሉት። ካላገባ በሉት፣ መልካም ህይወት ውስጥ የለም በሉት። የግድ ታስፈልጋለች፣ ወይም ባል ያስፈልጋል፣ ሚስት ታስፈልጋለች። ይሄን የተናገረው እግዚአብሔር ነው፣ ፓስተር ተሾመ አይደለም። ስለዚህ ወገኖቼ እኔ ብቻ ብቁ ነኝ የምንል ምንም ነገር የለንም። ሌላ የዋህነት ነው፣ የራስን ጥቅም የሚተው ነው፣ የራስን መብት የሚተው ነው፣ በራሱ ነገር የማይበሳጭ ነው፣ ማነው በሰው ጉዳይ የማይበሳጭ ነው። ሌላ ጽድቅን መራብና መጠማት በሚል አይተናል። ይሄ ደግሞ የህይወት ዘመናችን ተግባር የሆነ ነው። እግዚአብሔር ይህንን ቃል ለኔም ለእናንተም ይባርክልን። እስኪ አሜን በሉ። ጌታ ቃሉን ይባርክልን እና ብዙ ጊዜ ማነው ብዙ ሰዓት ወሰድኩባችሁ መሰለኝ። እስኪ የተፋወሰበት በዚህ ቃል አስተሳሰባችን መንፈሳችን ይቃኛል። ኢየሱስ ጌታ ነው። ሲቆመን እንጸልያለን በዚህ ቃል መንፈስ። ሃሌሉያ! ኢየሱስ ጌታ ነው። እስኪ አገልጋይ ታዱ ወደዚህ ትመጣና ስለ ቃሉ ትጸልይንና ጨርሳለን። ኢየሱስ ጌታ ነው። እስኪ ሁላችንም እንጸልይ። እግዚአብሔር በዚህ ፍሬ እንዲባርከን፣ በዚህ በእነኚህ ምልክቶች ጌታ እንዲሞላን በእግዚአብሔር ፊት እንጸልይ። እግዚአብሔር አምላክ ይረዳናል።
አብረን እንጸልይ። ሁላችንም እንጸልይ።
አሜን አሜን።
አንድ ነገር እላለሁ መንፈስ በተለይ በሳውዝ አፍሪካ ያለን ሰዎች ዋናችሁን እንዳትጥሉ፣ ዋናችሁ ዋና እሱም ክርስቶስ ነው። አሜን።
አሜን።
ዋናችሁን እንዳትረሱ። በዚህ መንፈስ ነው የምጸልይላችሁ። ዋናውን ዋና ማድረግ፣ ዋናውን ዋና ማድረግ እያሰባችሁ ነው። ያንበሻብሻል። ጌታ በመንፈሱ ያንበሻብሻል።
አሜን።
በቃሉ ያንበሻብሻል።
አሜን።
በእውነቱ ያንበሻብሻል።
አሜን።
ከውሸት መንገድ እግዚአብሔር ይለያል።
አሜን።
ከመናናቅ ይለያል።
አሜን።
ከአድመኝነት ይለያል።
አሜን።
መሰረት የሆነውን ቃል የሰማነው ቃል እንዴት ነው ብለው ነገር የሚያሰላስለው መንፈስ ውስጥ ነው። ዋና ያደረጉት እነማን አፈሩ? ዳንኤል እኮ በቀን 3 ጊዜ ስለጸለየ እኮ ነው በአናብስቱ ጋር የተጣላ። ሌላ ነገር አልሰረቀም፣ አላዘረፈም፣ አላሰለለም። ዋናውን ግን አልለቀቀም። ዛሬም እናንተ በዚህ ጉባኤ መካከል እጸልያለሁ፣ ዋናችሁ ከእናንተ አይወድባችሁ፣ አይወሰድባችሁ።
አሜን። አሜን።
ሳውዝ አፍሪካ ላይ አሁን እኮ እኔ ምንም አይመስለኝም። ለምን ቢባል ይሄ ያው የሚሆነው የሚደረገው ነገር ማጠቃቀላ እኛ ጋር የሆነው ነገር እግዚአብሔር ጣልቃ ገባ እገባለሁ ብሎ ገባ።
አሁንም እናንተ ጋር የሆነው ነገር ላይ የሚመጣው ወይ በመጣው ነገር ላይ ጣልቃ ይግባ።
አሜን።
አሜን ይግባ።
አሜን።
በዛ መካከልም ዋናው ይድናል፣ ህይወቱም ደግሞ ታመልጣለች።
አሜን። አሜን።
አሁን በዚህ ሳውዝ አፍሪካ ላይ አይገባኝም ያልኩት ነገር ምንድን ነው? ይሄንን ሽንፈት፣ ይሄንን ዝርፊያ፣ ይሄንን ማንጎዳል ህዝብ ይህ ህግ አካል ቢሮ እስከሚሄድ ድረስ እስከሚጨክኑ ድረስ ያደረግነው ማን ነው? እኔና እናንተ። እግዚአብሔር ከነዛ መንደሮች እግዚአብሔር ያውጣል።
አሜን።
አሜን ያውጣን።
አሜን።
ፈረስ የሌላ ሰው መኪና አግኝቶ እግዚአብሔር ዋናውን ረሳ። ትምህርት ቤት ሄደ። አንድ ጎመን ለመግዛት እንኳን አንድ ብር የሌለ ሰዎች በብዙ ወንድሙን ወንድም ለማስገደል ሮጠ። መሮጡ ብቻ አይደለም አስገደለው። መግደል በላዩ ላይ ወስዶ መክፈት መግደል ነው። አንዷ ስትራብ አንዱ ስራብ ስደሃይ መሳቅና አድማውን መፈጠር እሱ ምን ማለት ነው? መግደል። ዘረኝነትን ማድረግ መግደል። ክርስቶስ የሌለበት መንደር መዋል መግደል። ክርስቶስ የሌለበት አካሄድ መግደል። ክርስቶስ ማይከበረውን ነገር መልበስ ራሱ መግደል። ምንድን ነው መልበስ? አሁን የለበስነው ነገር ምንድን ነው? ትዕቢት ነው ያለው ነው። አሁን አንዳንድ ሰዎች ጥሩ መኪና እንደ እግዚአብሔር የሚያዩት አሉ። እሱ አይደለም ዋናችን ክርስቶስ ነው።
አሜን።
አሜን እየገባ ነው።
አሜን።
ዋናችን ማለት ነው ክርስቶስ ነው። በዚህ መንፈስ ነው የምጸልላችሁ። አካሄዳችሁ ከጌታ ጋር ይሁን። ያኔ እናመልጣለን። አገሩ አድሟል፣ ህዝቡ አድሟል።